አምላክ ንጽፍ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ አምነን ቅዱስ ብፁዕ ክቡር የሚሆን የኃያሉ የአባታችን የእስትንፋሰ ክርስቶስ የተአምር መቅድም እንሰማለን። ብርሃነ ክርስቶስ የተባለ አባታችን ነው። ከተአምር አስቀድሞ እናንተ የቤተ ክርስቲያን ልጆች የሚነበበውን የአባታችን የተአምር መቅድም በጆሮአችሁ አድምጡ። እግዚአብሔር ይባርካችሁ፣ የዓይናችሁንም ልቡና ያብራላችሁ። ይህንንም የአባታችንን የአቡነ እስትንፋሰ ክርስቶስን ተአምር ከዕረፍቱ በኋላ ያደረገውን ስሙ። ዛሬም በእግዚአብሔር ዘንድ የተወደደ ከልጅነቱ እስከ እርጅናው በሥጋውም ሆነ በሐሳቡ የኃጢአት ትቢያ ያልነካው ንጹሕ ድንግል የሆነ እንደ እርሱ ያለ የለምና በዘመኑ ቁጥር ልክ የእግዚአብሔርን ምስጋና ምንም ሳያስታጉል ይጸልያል። እግሮቹም እንደ ዝሆን እግር እስኪያብጡ ድረስ ይቆማል። እጁን ወደ ሰማይ ዘርግቶ ዓይኖቹንም ወደ ላይ ወደ መንበረ ጸባዖት አቅንቶ ይጸልያል። 40 ጾምም እስኪፈጸም ድረስ ከመሬት ላይ አይቀመጥም፣ በምንጣፍም ላይ በጎኑ አይተኛም። 40 ጾምን ቆሞ ይጾማል እንጂ። ለጉንጮቹም ረፍትን አይሰጥም፣ ለቅንድቦቹም እንቅልፍን አይሰጥም። የጣመውንና የላመውን አይመገብም። ሥጋን ወይንንም በአፉ አያስገባም፣ በራሱም ላይ ምላጭ አይወጣም። ናላው እስኪፈስ ድረስ እንደ መንኮራኩር ይሰግዳል። የሰማይ መላእክትም ወደ እርሱ ለመምጣት እየተሽቀዳደሙ ይጨናነቃሉ። ጻድቃንና ሰማዕታት እርሱ ካለበት ይሰበሰባሉ። ወደ ተጋድሎ ስቃይ ለመግባት የማትፈራ አርበኛ ነህ። ወደ መጋደል ግባ፣ አንተ ብፁዕ ነህ። ተጋድሎ ለአንተ መልካም ነው። አባ እስከ መጨረሻ እስከ ዕረፍት ድረስ ወደ ኋላ አትመለስ እያሉ ያጽናኑታል፣ ያበረቱታል። ተጋድሎውም በእግዚአብሔር ዘንድ ተወዳጅነትን አግኝቷልና ይህ ቅዱስ ጻድቅ ከእግዚአብሔር በታች እና ከእመቤታችን በታች ክብር ያለው አባታችን እስትንፋሰ ክርስቶስን ዘወትር እንዲህ ብለው ይመክሩታል። እናንተ በአባታችን ቃል ኪዳን ያመናችሁ ምእመናን ሆይ፣ እግዚአብሔር አብ ከባሕሪ ልጁ ከወልድና ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር በምሕረቱ ይጠብቃችሁ። ድውያነ ሥጋን በተአምራት ድውያነ ነፍስን በስርየት ይፈውስላችሁ። ሽማግሌዎቻችሁን ዕድሜ ይስጥላችሁ። ልጆቻችሁንም በሞገስ በጥበብ ያሳድግላችሁ። ለወጣቶቻችሁ ማስተዋልን ያድልላችሁ። የጤና የሕይወት ዝናብ ያዝንብላችሁ። ዛሬም እንደነዚሁ ለስውራን ቅዱሳን መነኮሳት በቆብና በአስኬማ አባት የሆነ ብርሃነ ክርስቶስ የተባለ አባታችን እስትንፋሰ ክርስቶስን አክብሩት። በጸሎቱና በቃል ኪዳኑ ትድኑ ዘንድ የእርሱን በዓል እንደ ጻድቃንና እንደ ሰማዕታት በዓል እና እንደ እመቤታችን በዓል አክብሩ። የበዓሉም ቁጥር ይህ ነው። ሚያዝያ 8 ቀን የተጸነሰበት ነው። ታኅሳስ 8 ቀን የተወለደበት ነው። ጥር 9 ቀን ሰማያዊ ምስጢርን ለማየት ወደ ሰማይ ያረገበት ነው። የካቲት 8 ቀን ለኢትዮጵያ ሕዝብ ሁሉ ቃል ኪዳን የተቀበለበት ነው። መጋቢት 9 ቀን ይህች ዓለም አትጠቅመኝም ብሎ የመነነበት ነው። ሚያዝያ 9 ቀን ከጌታችን የማዳን ቃል ኪዳን ተቀብሎ ያረፈበት ነው። ይልቁንም ይህንን በዓል የተራበውን በማብላት የተጠማውን በማጠጣት አክብሩት። በነፍስና በሥጋ አባታችሁ አቡነ እስትንፋሰ ክርስቶስ ይጠብቃችኋልና። ግንቦት 9 ቀን በኤልያስ ሰረገላ ወደ ሰማይ ተነጥቆ ወደ ኢየሩሳሌም ሰማያዊት በመላእክት እጅ ያረገበት ነው። ሰኔ 8 ቀን 100 ሙታንን ያስነሳበት ነው። ሐምሌ 8 ቀን በእራሱ ተዘቅዝቆ ባህር ውስጥ መቆም የጀመረበትና በ9 ዓመቱ ጌታችን ኢትዮጵያን ምሬልሃለሁ፣ ልጆቿን የአስራት አድርጌ ሰጥቻለሁ፣ ውጣ ሲለው ከባሕር የወጣበት ነው። ነሐሴ 9 ቀን ከሰማይ የወረደበት የቁርባን ኅብስት ተቀብሎ ያቀበለበት ነው። መስከረም 19 ቀን ወደ ብሔረ ሕያዋን ከቅዱሳን ጋር የገባበት ነው። ጥቅምት 9 ቀን የቃል ኪዳን ጽላት ከፈጣሪው የተቀበለበት ነው። ኅዳር 19 ቀን የዕውራን ዓይንን ያበራበት ነው። ዳግመኛም ቃል ኪዳን የተቀበለበት ነው። ኅዳር 24 ቀንም ከካህናተ ሰማይ ጋር የሥላሴን ዙፋን ያጠነበት ነው። ታኅሳስ 29 ቀን ወደ ቤተልሔም ሄዶ የጎበኘበት ነው። ጥር 12 ቀን ፀሐይን ያቆመበት ነው። የካቲት 21 ቀን ከእመቤታችን ጋር ቃል ኪዳን የተነጋገረበት ነው። መጋቢት 27 ቀን ጌታችንን በቀራንዮ እንደተሰቀለ ያየበት ነው። ሚያዝያ 8 ቀን ቃል ኪዳን የተቀበለበት ቀን ነው። ሚያዝያ 9 ቀን ከዚህ ዓለም ተለይቶ በታላቅ ክብር ከዚህ ዓለም ያረፈበት ነው። እነዚህም የአባታችን የብርሃነ ክርስቶስ አቡነ እስትንፋሰ ክርስቶስ 33 በዓላት አክብሩ። በየዓመቱ እና በየወሩ ምንም ስራ አትስሩበት። ጸሎቱና በረከቱ ከሁላችን ጋር ይሁን ዛሬም ዘወትር ለዘላለሙ አሜን። አማላጅነቱ አይለየን። የእግዚአብሔር ምሕረትና ቸርነት ይጠብቀን። ወስብሐት ለእግዚአብሔር።